الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ እንደምን ከረማችሁልኝ? ኢንሻአላህ አጠይቡነ ሊጠይባት የተሰኘው ልዩ ፕሮግራማችን ኢንሻአላህ ክፍል አንድን ይዤ ቀርቤላችኋለሁ። ኢንሻአላህ አጠይቡነ ሊጠይባት፣ አላሁ አክበር። ይሄ በጣም ትልቅ ፕሮግራም ነው። ሁላችንም እንግዲህ ኢንሻአላህ የዚህ ፕሮግራም ልዩ ታዳሚያን እንደምንሆን ተስፋ አደርጋለሁኝ። ይህ ፕሮግራም እንግዲህ በዋናነት ርዕሱን ያደረገው ቁርአን ነው። አላህ ስብሓነሁ ወተዓላ ሁሌም ምርጥን ይወዳል። ምርጥ ነውና የኛ ጌታ አልሐምዱሊላህ። ኢነላሀ ጀማሉን ዩሒቡል ጀማል ለነቢዩ ዓለይሂ ሰላቱ ወሰላም። ከስራዎች ይሁን ዒባዳዎቻችንን ስንሰጥ፣ ሰደቃ ስንፈጽም፣ እያንዳንዷ ዒባዳ ወደ አላህ ስብሓነሁ ወተዓላ ዘንድ ስናደርስ ምርጥ ዒባዳ መሆን አለበት። እኛ ራሳችን እኮ እንደዚያ ነው አስተሳሰባችን። ልብሳችን ሁሌም ምርጥ ቢሆን እንወዳለን። የምንለብሰው ነገር ሁሌም ጽዱና ንጹህ ሲሆን ደስ ይለናል። የምንበላው ነገር እጅግ በጣም ምርጥ ነገር ስንበላ ደስ ይለናል። የሰው ልጅ ባህሪ ሆኖ እንዲህ አይነት ነገር ይወዳል ማለት ነው ኢንሻአላህ። ስለዚህ ኢንሻአላህ ራስሽን ምርጥ ማድረግ አለብሽ። ባለፉ ታሪኮች ውስጥሽን መጉዳት የለብሽም። Once upon your life የሆነ አንድ ጥቁር ነጥብ ሊኖር ይችላል ወደኋላ፣ ያንን ወደኋላ እንዳታዩ። አላህ ሉጥን ከዚያ ቆሻሻ ማህበረሰብ ውስጥ ሲያወጣቸው ወላ ተልተፊት አላቸው፣ ወደኋላ እንዳትዞር፣ እኔ የምቀጣቸውን ቅጣት ወደኋላ እንዳታይ፣ ቀጥ ወዳለው ጎዳና እየወሰድኩ ነው፣ ወደ ሰላማዊ ቦታ ቀጥ ብለህ ዝም ብለህ ሂድ ነው ያላቸው። አንቺም ምናልባትም ውስጥሽን የሚጎዱ በጣም ቆሻሻ ታሪኮች ሊኖርሽ ይችላሉ ወደኋላ። ዛሬ ግን እንደ አዲስ ነው የተወለድሽው ኢንሻአላህ። አንቺ ለራስሽ ምርጥ ነሽ ኢንሻአላህ። ስለዚህ ውስጥሽን እኔ ምርጥ ነኝ ብለሽ ንገሪው። እሺ? አዎ፣ ሁላችሁም confidence ሊኖራችሁ ይገባል። እስልምናን የያዘ ሰው ሁሌም ምርጥ ነው። ኒቃቡን ሒጃቡን አሳምሮ የለበሰ ሰው ማሻአላህ፣ ከዚህ ከአንቺ በላይ ከዚህ በላይ ምን ምርጥ አለ? ምናልባትም ውስጥሽ ሊተናነቅሽ ይችላል። እኔ ልጅ አለኝ፣ እኔ አግብቼ ፈትቻለሁኝ፣ እኔ ዋጋ ቢስ ነኝ፣ ከዚህ በፊት ዚና ሰርቻለሁኝ፣ ወንጀሌ ብዙ ነውና እኔን ደግሞ ማን ይፈልገኛል፣ ማን ያየኛል የሚል ሰይጣናዊ አስተሳሰብ ውስጥሽን ሊረብሸው ይችላል። No never, you are best። አሁንም አንቺ ምርጥ ነሽ እህቴ። ውስጥሽን ማሳመን ይኖርብሻል። ኢንሻአላህ አላህ ነው የሚያውቀው ወደፊቱን። አንቺ ዛሬ ላይ ቁጭ ብለሽ ስለ ነገ ትንበያ ለመስጠት አቅሙም እውቀቱም ችሎታውም የለሽም። ስለዚህ ኢንሻአላህ እነዚህ የዚህ ሳምንት ተከታታይ ፕሮግራሞቻችን አጠይቡነ ሊጠይባት፣ ምርጦች ለምርጦች ብቻ ኢንሻአላህ የኔ ምርጥ እህቶች ለምርጥ ወንዶች ብቻ የተዘጋጁ ልዩ የዱንያ ስጦታዎች ኢንሻአላህ ራሳችሁን ሁሌም ዝግጁ አድርጉ። አላህ ስብሓነሁ ወተዓላ በቁርአኑ በሱረቱ ኑር አንቀጽ 26 ላይ አልኸቢታቱ ሊልኸቢቲን ወልኸቢቱነ ሊልኸቢታት ወጠይባቱ ሊጠይቢን ወጠይቡነ ሊጠይባት ኡላኢከ ሙበረኡነ ሚማ የቁሉን ለሁም መግፊረቱን ወሪዝቁን ከሪም ይላል። الخبيثات من النساء للخبيثين من الرجال وكذا الخبيثون من الرجال للخبيثات من النساء والطيبات من النساء للطيبين من الرجال والطيبون من الرجال للطيبات من النساء። እንግዲህ ይህን ትርጉም ይሰጠናል ማለት ነው። በብዙ አይነት ተፈስሯል ይሄ የቁርአን አያ። በንግግራቸው በጣም ጥሩ አለስላሽ የሆኑና እንደዚሁም ደግሞ በተግባራቸው ስናይ ሱብሃንአላህ እጅግ በጣም የቆሸሹ ሰዎች ይኖራሉ ማለት ነው። አላህ ይጠብቀን። እንዲሁም ደግሞ ቆሻሻ ሰዎች፣ ቆሻሻ ወንዶች ለቆሻሻ ሴቶች የተገቡ ናቸው። እንዲሁም ቆሻሻ ሴቶች ለቆሻሻ ወንዶች፣ ቆሻሻ ወንዶች ለቆሻሻ ሴቶች፣ እንዲሁም ምርጥ ወንዶች ለምርጥ ሴቶች፣ ምርጥ ሴቶች ለምርጥ ወንዶች የተገቡ ናቸው ይለናል አላህ ሱብሓነሁ ወተዓላ። አላሁ አክበር። አንቺ ምርጥ ነሽ እህቴ። እስኪ ራስሽን ጠይቂ ኢንሻአላህ። የግድ ነው። አላህ ስብሓነሁ ወተዓላ በሱረቱ ኑር አንቀጽ 3 እኮ ይህንን የሚያጠናክርልን ነገር ይነግረናል። አዛኒ ላ የንኪሑ ኢላ ዛኒያ አው ሙሽሪካ። አላሁ አክበር። ዝሙተኛ ዝሙተኛ እንጂ ወይም ሙሽሪክ እንጂ ሌላ ያገባትም ይለናል አላህ ስብሓነሁ ወተዓላ። አላሁ አክበር። እንዴት ነው እህቴ? ምን ላይ ነሽ አንቺ? ምን ላይ ነሽ? ጥብቅ ነሽ? አብሽሩ ኢንሻአላህ ሁሉ ነገር ይስተካከላል በሂደት። ምናልባትም ሳታውቁ የፈጸማቻችሁ ወንጀሎች ካሉ ወደ አላህ ተመለሱ፣ አላህን ይቅርታ ጠይቁ፣ ተስፋ አትቁረጡ። ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነላሃ የግፊሩ ዙኑበ ጀሚዓ። እናንተ በነፍሶቻችሁ ድንበር ያለፋችሁ ሰዎች ሆይ በላቸው። እናንተ ድንበር ያለፋችሁ፣ አላሁ አክበር። ይህን ጥሪ ለአንቺ ለኔ ነው ይሄ ጥሪ። እናንተ በነፍሶቻችሁ ድንበር ያለፋችሁ ባሪያዎች ሆይ ከአላህ ረሕመት ተስፋ አትቁረጡ። አላህ ሁሉንም ወንጀሎች ጥቅል በሆነ ሁኔታ ነው ምህረት የሚያደርጉ ይለናል አላህ። አብሽሪ፣ እስትግፋር አድርጊ፣ አላህን ለምኚ፣ ተውበተን ነሱሐን ለማድረግ ሞክሪ ተውበትሽን። ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ። ጽድት ጥርት ያለች ተውበት ለማድረግ ሁላችንም ዝግጁ ልንሆን ይገባል ማለት ነው ኢንሻአላህ። እንግዲህ ጋብቻ በኢስላም የተለየና ልዩ ቦታ ያለው ነገር ነው። ሁላችንም ይህን ሁሌም ግንዛቤ ልንይዝ ይገባናል ማለት ነው። ጋብቻ ሲባል just የስሜት ማዳወሪያ የሸማኔ ዕቃ እንዳይመስለን። Just ጋብቻ ሲባል አላህ ስብሓነሁ ወተዓላ ትልቅ እውቅና የሰጠው ግንኙነት መሆኑን ሁሌም ግንዛቤ ልንወስድ ይገባናል ማለት ነው። ወላሂ ስንቶቻችን ለትዳራችን ለጋብቻችን value እንሰጣለን? Value for your marriage። ከዛሬ ጀምሮ እንግዲህ ትልቅ ዒባዳ እኮ ነው። ሐዲስ መጥቶበታል፣ ቁርአን ወርዶበታል። አላሁ አክበር። ስንቶቻችን ጋብቻን በአግባቡ እየተንከባከብነው እንገኛለን? ስንቶቻችን ከባሎቻችን ጋር smooth የሆነ ትክክለኛ የሆነ relation ግንኙነት አለን? ወላሂ ራሳችንን መፈተሽ ይገባናል። ስንቶቻችን ባሎቻችንን አኩርፈን ተቀምጠናል? በቆይታ ወይም በጊዜ ቆይታ በጊዜ ርዝማኔ ኒካህ የሚወርድ የሚመስለን አያሌ ሴቶች አለን። ወላሂ ይሄ ስህተት ነው። ጋብቻ just ከአንድ መደብር ሂደን የምንገዛው መድኃኒት ወይም ክኒን ታብሌት አይደለም። Expire አያደርግም በጊዜ። ወይም እንዳንድ ለስላሳ መጠጥ ከሱፐር ማርኬት እንደምንገዛው ቀኑ ሲያልፍ expire የሚያደርግ እንዳይመስለን። ትልቅ ስራ ነው። ትልቅ ዓለም ነው ጋብቻ። ጋብቻ ህይወትሽ ነው እህቴ። ለጋብቻሽ ሁሌም value መስጠት አለባችሁ ኢንሻአላህ። ጋብቻ ምንድን ነው በኢስላም? ጋብቻ ህይወት ነው። ጋብቻ ነገሮቻችንን የምናስተካክልበት፣ ብዙ ነገሮችን የምንማርበት፣ ህይወታችንን የሚያስተካክል ትልቅ መድረክ ነው ጋብቻ። ጋብቻ የነቢያቶች ሱና ነው። ሁሉም ነቢያቶች ሚስቶች ነበሯቸው፣ ልጆች ነበሯቸው። ከነቢዩ ዓለይሂ ሰላቱ ወሰላም ዘመን እንኳ የተጀመረ አይደለም፣ በቀደምት ነቢያቶች ሁሉ። ስለዚህ ጋብቻና ኢስላም ትልቅ ቁርኝት አላቸው። ረዥም ዘመናትን ገና አደም ሲፈጠር ጀምሮ ሐዋን ከግራ ጎኑ አላህ በሚስትነት አበረከተላቸው ዓለይሂም ሰላም።
ብዙዎቻችን ግን ሱብሓነላህ ጋብቻችንን ትልቅ ትልቅ የጦር አውድማ እናደርገዋለን። አላሁ አክበር። ጋብቻችን የሲቃ የለቅሶ የዋይታ ምድር የሆነብን አያሌዎች ነን። ለምን ይሄ ተፈጠረ? ቁጭ ብለሽ አስቢ። ጋብቻሽ እኮ ላንቺ መጠበቂያሽ ነው። ጋብቻሽ ላንቺ ትዕግስትሽ ነው። ጋብቻሽ ላንቺ የሐያ መድረክሽ ሊሆን ይገባዋል እህቴ። ጋብቻሽ ላንቺ ሁሌም የአይን ማረፊያሽ መሆን አለበት። ይህንን ለምን አጣሽ ከጋብቻሽ? ምንድን ነው ክፍተቱ? ኢንሻአላህ በተከታታይ የምንማረው የትምህርት ፕሮግራም ይሆናል ማለት ነው። እንግዲህ አላህ Subhanahu Wa Ta'ala በሱረቱ ረዕድ ላይ ምን ይለናል? ወለቀድ አርሰልና ረሱለን ሚን ቀብሊክ ወጀዐልና ለሁም አዝዋጀን ወዙርያ። ከአንተ በፊት ያሉ አያሌ መልእክተኞችን ልከናል አለ አላህ Subhanahu Wa Ta'ala ለነብዩ ሲነግራቸው። ወጀዐልና ለሁም አዝዋጀን ሚስቶች ነበራቸው፣ ሚስቶች አድርገንላቸዋል። ወዙርያ ልጆችም ዝርያዎችም አድርገንላቸዋል ይላል። ይሄ አንዱ ማስረጃችን ነው። እንግዲህ ቁርአን ስለ ነቢዮች የጋብቻ ሁኔታ የገለጸበት ነው። እንዲሁም በሱረቱ ሩም አንቀጽ 21 ላይ አላህ ምን ይላል? ወሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም አዝዋጃ። ከአላህ ተአምራት መካከል ከራሳችሁ ከነፍሶቻችሁ ለእናንተ ሚስቶችን መፍጠሩ ከሱ ተአምራት ከሱ ምልክቶች ናቸው። አልሐምዱሊላህ ዓለማችን ሴት ብቻ ቢሆን እስኪ የሚፈጠረውን አስቡ። ወይም ወንድ ብቻ ቢሆን ሱብሃንአላህ፣ ራሱ አሁን ወንድና ሴት አልሐምዱሊላህ አላህ በበቂ ሁኔታ ፈጥሮ እያለ ከዚህ ያፈነገጠ ተግባራትን ወንድ ለወንድ ሴት ለሴት እየተጋባ እያየን ነው አይደል? ሚን አዑዙ ቢላህ። አስቡት ይሄን ጥፋት። አላሁ አክበር። ይሄ ሁሉ አላህ Subhanahu Wa Ta'ala ከረሕመቱ ከዝነቱ ይህንን እንኳን አበርክቶልን ይህን ጥፋት አስቡት። እንኳን አንድ ጾታ ብቻ ተፈጥሮ ቢሆን ኑሮ የሚለውን ደግሞ ብናስብ ሱብሃንአላህ ለአእምሮ ይዘገንናል። ይሄን ለምንድን ነው ያደረገው? ከተአምራቱ ያደረገው ሊተስኩኑ ኢለይሃ ወደ እሷ እንድትረጋጉ ይላል። አላሁ አክበር። ወጀዐለ በይነኩም መወደተን ወረሕማ ውዴታና መተዛዘንን ፍቅርና መተዛዘንን በመካከላችሁ አደረገ። እነ ፊ ዛሊከ ለአየቲን ሊቀውሚን የተፈከሩን ለሚያስተነትኑ ሰዎች ይሄ ትልቅ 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 ተአምር ነው ይለናል። አንቺ ሁሌም ባልሽ ጋር በምታሳልፊው እያንዳንዷ ቅጽበት ሱብሃንአላህ እጅግ በጣም ደስተኛ ነሽ፣ በፍቅር ትሞያለሽ። ከዚህ በላይ ምን እርካታ አለው? ወላሂ በጋብቻ ያደመቀ ቤት ሱብሃንአላህ ትልቅ ትልቅ የኢማን ቤት እንደሆነ አስቡት። አላህ ሁላችንንም ቤቶቻችንን በአላህ ሱብሓነሁ ወተዓላ በረከት፣ እዝነት፣ ረሕመት ይሙላልን። አላህ ፍቅር ይስጠን። ወላሂ ፍቅር የሌለበት ጋብቻ ሱብሃንአላህ ያው መኪና ያለ ፍሬን ማለት ነው። ሚስትም እንደፈለገች ትጋልበዋለች ቤቱን፣ ባልም እንደፈለገ ጋጠ ወጥ ሲገባ ሲወጣ እየተሳደበ ሱብሃንአላህ። እንዲህ አይነት ሁኔታዎችን ማስተካከል አለባችሁ ፈጥናችሁ። እንዲህ አይነት ሁኔታዎች ፈጥነው ሊቆሙ ይገባል። መከባበር ያስፈልጋል። ሚስትህ እኮ ናት። አንተ ያላከበርካትን፣ አንተ ያላፈቀርካትን፣ አንተ ኒካህዋን ይዘህ ያልተንከባከብካትን ማን ሊንከባከባት ነው? አታሳዝንህም? ይቺ ምስኪን በአንተ ዒስማ በአንተ ጥበቃ ስር እኮ ናት። ወላሂ የምንታጠፋትም የምንታስተካከላትም አንተ ነህ። አስፈላጊውን ክብር ሰጥተህ ሚስትህን ያዝ ወንድሜ። ልክ አንቺም እንደዚያው ሌሎች ሚስቶችን ሌሎች ሴቶች ላይ አይኑ እንዲያርፍ የምታደርጊው አንቺ ነሽ። ሌሎች ሚስቶችን ስል ግን ሚስት ማግባት ይችላል። ነገር ግን ሐራም ላይ እንዲወድቅ የምታደርጊው አንቺ ነሽ። አስፈላጊውን እንክብካቤ ካደረግሽለት ባልሽ ሁሌም ያንቺ ነው እህቴ። ስለዚህ ሁላችንም ክፍተታችንን ማየት አለብን። አላህ እንግዲህ ይሄን ያደረግኩት በመካከላችሁ ፍቅር፣ ረሕማ፣ ውዴታ እንዲኖር አስቤ ነው ይለናል። ስለዚህ ስንቶቻችን ጋብቻዎቻችንን እየወለወልን እያስተካከልን ነው? አላህ እጅግ ያማሩ የደመቁ ጋብቻዎችን ይስጥልኝ። ይህ እንግዲህ ሁሌም እምነቴ ነው ማለት ነው።
ነቢዩ ዓለይሂ ሰላቱ ወሰላም እኔ አሉ እኒ አተዘወጁ ኒሳ ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ። ይሄ ሐዲስ ረህባንያ፣ ይሄ ባህታዊነት፣ እኔ ዋጋ ቢስ ነኝ አላገባም፣ በቃ ህይወቴን በዚሁ ጨርሳለሁኝ የሚል አስተሳሰብ ያለሽ እህት ካሁኑ አስተካክይ እህቴ። ነቢዩ ዓለይሂ ሰላቱ ወሰላም ያንቺን ጋብቻ ይፈልጉታል እህቴ። ተዘወጁ ልወዱድ አልወሉድ ፈኢኒ ሙካሲሩኩም ቢኩም ኡመም የውመል ቂያማ ይላሉ። ፈኢኒ ሙካሲሩ ቢኩሙል ኡመም የውመል ቂያማ፣ ወላዷን ተወዳጇን አግቡ፣ እኔ በየውመል ቂያማ የእኔ ኡመቶች እያልኩኝ በብዛታችሁ በጥራታችሁ እፎክርባችኋለሁ ይላሉ። ስለዚህ ይህን የነቢዩና ዓለይሂ ሰላቱ ወሰላም ቃል ኪዳን መሙላት አለብሽ፣ ራሱ ማግባት አለብሽ። አብሽሪ፣ አንቺ ብቻ ራስሽን ለጋብቻ ዝግጁ አድርገሽ በትክክለኛው የኒካህ ሸርጥ ጋብቻሽን መፈጸም ብቻ ነው ኢንሻአላህ። ከዚያ በኋላ አንቺ በሐላል መንገድ ከተገኘሽ ቀሪውን አላህ ሱብሓነሁ ወተዓላ ያስተካክልልሻል ማለት ነው ኢንሻአላህ። ጋብቻን በተመለከተ እንግዲህ ልብ ልንላቸው የሚገቡ እጅግ አስፈላጊ ነገሮች አሉ። እስልምና ጋብቻን ልቅ አላደረገም። የራሱ የአፈጻጸም ሂደት መስፈርቶች አሉት። አልሐምዱሊላህ ይህም ትልቅ ነገር ነው። ለምሳሌ አንድ ነገር ልንገራችሁ። ፍች በሴት እጅ ሆኖ በነበር ሱብሓነላህ ስንት ጊዜ እየፈታሽ ስንት ጊዜ ታገቢው ነበር ወንዱን። አላሁ አክበር። አያችሁት? ይሄ የአላህ ጥበብ ነው። አላህ ለሕክማው የፍቺን ኃላፊነት ለወንድ ሰጠ። ፉቃሃዎች ምን ይላሉ? አጠላቅ ሊመን ረፈዐ ሳቅ ይላሉ። አላሁ አክበር። ይሄ ቅኔ ነው እንግዲህ የገባው ይገባዋል። ስለዚህ እስልምና ሁሉም ነገር አልተወም። እያንዳንዱ ነገር ሱብሓነላህ አልሐምዱሊላህ ረቢል ዓለሚን። ስለ አለባበስ ሁክም አለው፣ ስለ ጅማዕ ሁክም አለው፣ ስለ ሐይድ ሁክም አለው። የተብራራ ለሁሉም ግልጽ የሆነ ስለ ዘካ፣ ስለ ሰደቃ፣ በቃ ሁሉንም እያንዳንዱ ነገር አንስተን በምናይበት ጊዜ እስልምና ለሁሉም መልስ አለው። አልሐምዱሊላህ። ኒካህንም ዝም ብሎ ስድ አድርጎ አልተወውም። ያማ የእንስሳቶች ባህሪ ነው ስድነት። አላሁ አክበር። የሰው ልጅ ግን ክብር ነው። የሰው ልጅ የመጠቀ ስብዕና ያለው አላህ ስብሓነሁ ወተዓላ እዚህ ምድር ሲያመጣው ለትልቅ ዓላማ መሆኑን ተረድቶ በኒካህም ዙሪያ የራሱን የሆነ የአፈጻጸም ሂደት ተቀምጧል ማለት ነው። ስለዚህ ሁሌም የምንታገቢውን ሰው ማወቅ አለብሽ፣ የግድ ነው። መሕረሞችሽንም ልታውቂ ይገባሻል። ኒካህሽን ማን ነው የሚያስርልሽ? እነዚህ ነገሮች በትክክል ሊታወቁ ይገባቸዋል ማለት ነው። ዝም ብሎ ብድግ ብሎ የፈለግሽውን ሰው አታገቢም። የትኛው መሕረሜ ነው፣ የትኛውን ማግባት እችላለሁኝ የሚለውን ነገር ልናውቅ ይገባል ማለት ነው። ለምሳሌ እስኪ መሕረም ማለት ምንድን ነው? መን ሁሙ الناس الذين يجوز للمسلمة أن تخلع حجابها أمامهم። ፊታቸው ልትሸፈን የማይገባቸው ዘመዶቿ፣ ልታገባቸው የማይገቡ ዘመዶቿ የአንዲት ሴት እነማን ናቸው? የግድ ነው። መሕረም እንግዲህ በጋብቻም ብቻም ሳይሆን እጉዞም ላይ ተፈጻሚ እንደሚሆን ብዙ ጊዜ ተነጋግረናል። ብዙዎቻችሁ እንግዲህ ይህን ስህተት ፈጽማችሁ ወደ አረብ ሀገር ሄዳችኋል። ጌታችሁን ሁሌም አላህን ይቅርታ መለመን አለባችሁ። ሁለተኛ መፈጸም የለባችሁም ይህን ጉዳይ እህቶቼ። መህረም ሊኖር ይገባል። ይህ ዝም ብሎ አይደለም። አላህ ስብሓነሁ ወተዓላ ስለሚያውቅ ነው። ከሱ በላይ አንቺ ታውቂያለሽ እንዴ? አላሁ አክበር። ይሄ እኮ ትልቅ ነገር ነው። አላህ የከለከለውን ነገር ፈጥነን ነው መታቀብ ያለብን። እንግዲህ ድንገተኛ አደጋ እንዳይፈጸምብን፣ አካላዊ ጉዳቶች፣ ጥቃቶች እንዳይደርሱብን ተብሎ ነው መሕረም የግድ ያስፈልጋል የተባለው። ለሐጅ ይሁን ለጉዞ ይሁን የግድ ነው። ብዙዎቻችሁ እንግዲህ ብዙ ችግር ትፈጥራላችሁ። ሁሉም ሴት ነው በሁሉም የእድሜ ክልል ያለ ሴት ነው መሕረም የሚያስፈልገው። አይ እኔ አሮጊት ሆኛለሁ አርጅቻለሁና መሕረም አያስፈልገኝም፣ አይሰራም። እኔ ህፃን ልጅ ነኝና ችግር የለውም ጉዞ መሄድ እችላለሁ፣ የ16 የ15 ዓመት ልጅ ነኝ። No never። መሕረም ግድ ይለናል ማለት ነው። እንግዲህ መሕረሞችን ስናየው አንደኛ በስጋ ዝምድና ማግባት የማንችላቸው ሰዎች አሉ። በጥቢ ምክንያት፣ በአማችነት፣ በግቢ ማለት ነው የተጋባናቸው ሰዎች ሁነው የማናገባቸው ሰዎች አሉ ማለት ነው። ስለዚህ እነዚህን ነገሮች ልናውቅ ይገባል ማለት ነው። መሕረሞቻችን እነማን ናቸው? መሕረሞቻችን ማለት የኛ ዘመዶች ናቸው። የኛ ዘመዶች ሁነው እኛን በወልይነት መወከል የሚችሉ ሰዎች ሁሉ ሊሆኑ እንደሚችሉ ግንዛቤ ልንወስድ ይገባል። ስለዚህ ጠንቃቃ መሆን ይገባናል ማለት ነው። በጣም ጠንቃቃዎች መሆን አለብን። ሱብሓነላህ፣ ብዙዎቻችን እንግዲህ ብዙ ስህተቶችን እንፈጽማለን። በቅድሚያ መሕረሞችሽ አባትሽ፣ አያትሽ፣ አያት ቅድመ አያት ይቀጥላል በዚያው ማለት ነው። ባልሽ ላንቺ መሕረምሽ ነው በጉዞ በኩል። ወንድ ልጅና የልጅ ልጆች እነዚህ ሁሉ መሕረሞች ሊሆኑ ይችላሉ። ወንድሞች፣ የወንድምና የእህት ልጆች እነዚህ መሕረሞች ናቸው። አጎቶች በእናት በአባት በኩል፣ የጡት ወንድሞች አብሮ ለምሳሌ እናትሽን ጡት እየጠባ ካለ የጡት ወንድምሽ ነው፣ መሕረም ሊሆን ይችላል። እሱንም ማግባት አትችይም ማለት ነው። የሴት ልጅ ባል ካለ የእንጀራ አባት፣ የእናት ባል፣ የአጎትና የአክስት ልጆች መሕረም አይሆኑም። ብዙ ሰው ስህተት የሚፈጽመው እዚህ ላይ ነው። እንግዲህ የአጎቴ ልጅ ነው፣ የአክስቴ ልጅ ነው። ሱብሓነላህ፣ አማመሁም ፊትሽን ትገልጫለሽ። ሱብሓነላህ፣ ይሄ ስህተት ነው። አላህን ልንፈራ ይገባል ማለት ነው። የአጎትሽን የአክስትሽን ልጅ እኮ ማግባት ትችያለሽ። እዚህ ላይ ጥንቃቄ ልናደርግ ይገባል ማለት ነው። ሴት ለሴት መሕረም መሆን አይችልም። በጣም እዚህ ላይ ጥንቃቄ ልናደርግ ይገባናል ማለት ነው። መሕረምን በተመለከተ ይህ አህካም አለ ማለት ነው። ነገር ግን በእናት በኩል ያሉ ዘመዶቻችን ፈጽሞ መሕረም ሊሆን አይገባም፣ አይችሉምም። ለምሳሌ ወልዓሙ ሸቂቅ እዚህ ላይ በጣም ኪታቡ ረዘም ይላል፣ ጊዜም የለንም፣ ወደ 20 ምናምን ደቂቃ ላይ ደረሰ። ነገር ግን የእናትሽ ወንድም የእናትሽ ልጅ ራሱ ላንቺ መሕረም መሆን አይችልም። በቃ በሐከም ነው ልታገቢ የምትችይው። ስለዚህ ሸርጡን ልናውቅ ይገባል። መሕረሞቻችን እነማን ናቸው የሚለውን ነገር ማወቅ አለብን። ለምሳሌ አንድ ወንድም በእናትሽ ወንድም የሆነ ሰው አንቺን ማጋባት አይችልም። የአባትሽ ግን ከሆነ ችግር የለውም። የአባትሽ ብቻ በአባትሽ የሚወለድ ወንድም ካለ ያ ሊሆን ይችላል። ከእናትሽ ብቻ ግን የሚወለድ በእናት የምትዋለጂው በእናት ወንድምሽ የሆነ ልጅ ካለ ግን ያላንቺ መሕረም አይሆንም። ወይ ቃዲ ወይ በሐከም ሌላ ሰው ወክለሽ ላንቺ ወልይ ሆኖ ልታገቢ ትችላለሽ ማለት ነው። ብዙዎቻችን ግን ይህን ስህተት እንፈጽማለን። ወላሂ አላህን ልንፈራ ይገባል ማለት ነው። ይሄ የመጀመሪያው ልናውቀው የሚገባ ነው። ሌላው ወልይ ነው። እኛን የሚወክለን ሰው ማን ነው ብለን ስናስብ ቅድም መሕረም ላይ ገልጬላችኋለሁ። እንግዲህ መጀመሪያ አባት ነው። አባት ከሌለ አያት፣ አያት ከሌለ ወንድም፣ ወንድም ከሌለ አጎት እያለ በዛው ይቀጥላል ማለት ነው። እንዲያውም ከወንድም በፊት አጎት ይቀደማል ማለት ነው። ይህንን ደረጃውን ሰንሰለቱን ጠብቆ ሊሄድ ይገባል ማለት ነው። ብዙዎቻችን ሱብሓነላህ ተጅዲድ ማድረግ አለብን፣ ማስተካከል አለብን ኒካሆቻችንን። የብዙዎቻችሁ ኒካ ችግር እንዳለበት ነው ብዙዎቻችሁ በውስጥ መስመር የምትነግሩኝ። ስለዚህ ይሄ ዒባዳ ነው፣ ይሄ ዲን ነው፣ ቀልድ አይደለም። ስለዚህ ሁኔታዎችን ፈጥናችሁ ለማስተካከል መሞከር ይኖርባችኋል ማለት ነው። ኒካሆቻችንን ማጥራት አለባችሁ። የብዙዎቻችሁ ኒካ አደጋ ላይ እንደሆኑ ነው የማስበው። ትክክለኛው ሰው ኒካሆቻችንን ሊያስርልን ግድ ይለናል ማለት ነው። ሴት ልጅ ፈጽሞ ራሷን በራሷ ማጋባት አትችልም። لا نكاح إلا بولي ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲስ ኒካህ የለም በትክክለኛው ወልይ ቢሆን እንጂ። ይሄ በጣም ሁሉም ሰው ሊያውቀው ሊጠነቀቀው የሚገባ ትልቅ አህካም ነው ማለት ነው።
لا تزوج المرأة المرأة ولا تزوج المرأة نفسها فإن الزانية هي التي تزوج نفسها رواه ابن ماجه። الله أكبر። ሴት ሴት ሴትን አይድርም ራሱ ማለት ነው። ሴት ልጅ ሴትን ወኪል ሆኖ እንደዚሁም ሴት ልጅ ራሷን አትድርም። ያቺ ራሷን የምትድር ሴት ዝሙተኛ ብትሆን እንጂ ላሉ። الله أكبر። ይሄ በጣም ትልቅ ወንጀል ነው። በራስሽ ሱብሓነላህ ዝም ብለሽ የማይታወቅ ሰው ጋር ሂደሽ ኒካህ ብታስሪ አይሆንም። አባት እናት እያለሽ አይ ቃዲ ያስተሳስረናል ችግር የለውም ይልሻል። የራሱን ስሜት ብቻ ስለሚያይ ማለት ነው። الله أكبر። መጠየቅ አለብሽ ዑለሞችን። ፈጽሞ አባትሽ እያለ አባትሽ ተጠይቆ ፍቃድ ሲሰጥ ብቻ ነው ያንቺ ኒካህ ሰሂህ የሚሆነው። ስለዚህ ሁኔታዎችን ማስተካከል ይኖርባቸዋል። ወላሂ ይሄ በጣም ትልቅ ችግር እየፈጠረ ያለ ጉዳይ በመሆኑ ነው። አብዛኛዎቹን ፈተዋዎች በየቦታው ብናይ ኒካህ ላይ የሚያተኩሩ ናቸው። ይሄ ማለት እንግዲህ ምንድነው? በቅድሚያ ያላስተካከልነው ብዙ ችግር እንዳለ ነው የሚያሳየው ማለት ነው። ኢንሻአላህ በሌላ ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? أيما امرأة نكحت نفسها فنكاحها باطل فنكاحها باطل فنكاحها باطل። الله أكبر። እኛ የት ነን? ራሷን በራሷ ያጋባች ሴት ኒካህዋ ውድቅ ነው፣ ኒካህዋ ውድቅ ነው ሶስት ጊዜ በአቡ ዳውድ ላይ የተጠቀሰ ሰሂህ ሐዲስ ነው። ስለዚህ ሁሌም ጥንቃቄ ማድረግ አለብን። ኒካህ ዘዋጅ ማለት ዝም ብሎ ስድ ጉዳይ አይደለም። የራሱ የሆነ ገደብ አለው። ልናውቅ ይገባል፣ ልንማር ይገባል ማለት ነው። ማግባት ስትፈልጊ አባትሽን ልታማክሪ ግድ ይልሻል። አባትሽ ከሌለ አያት፣ አጎት፣ ወንድም አማክሪ። እነዚያን የግድ ነው። ምናልባት የጋብቻሽን ሂደት አንቀበልም ካሉ ምንም አይነት ሸሪዓዊ ምክንያት ከሌላቸው ይህን ጉዳይ ለቃዲ አቅርበሽ የሚፈታበትን ሁኔታ ትፈልጊያለሽ። አለበለዚያ ግን ሱብሓነላህ ዝም ብሎ ሁኔታዎችን በነፍስያችን ብቻ እየተመራን የምናደርገው ነገር አደጋ ላይ ይጥልናል። እህቶቼ ሁኔታዎችን ልናስተካክል ይገባል ማለት ነው።